ሶፊ ጥርስ በጥርስ ሆና መጣች ተመልሳ ማለት ነው። አለቀ። ውብዬና ናሂ ደግሞ እንግዲህ የመጨረሻው ደረጃ ደርሰዋል ማለት ነው። ሰርጉን እንግዲህ ሳያልቅ ማለት ይቻላል ፍቹ ተጠናቋል። ምን ትላላችሁ? የአሁን ጊዜ ትዳር ለእርቅ እንኳን ማይመች በሀገር ሽማግሌ ነበር ድሮ የምናውቀው። አሁን ደግሞ በሚዲያ ነው አስታርቁን ነው አፋቱን። አቤት ዘመን!
我买了，张大西，我买了，
ሰላም ሰላም፣ ውድና የተከበራችሁ የፍቅር ያሸንፋል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። 2017 ከገባ ጀምሮ ዜናው የምንሰማው ሁሉ ማለት ነው። ዩቱበሮቹ በትዳራቸው ሟርት ጀምረዋል ማለት ነው። ይሁንላቸው፣ እውነት ያድርግላቸው። ያው ሟርት ለሚያሟርት ትዳር ላይ ይሁንለት ብያለው። ትዳርን አክብሮ ለሚኖረው ደግሞ መልካም ትዳር ብያለሁ። መልካም መልካም ጥሩ ትዳር ጊዜ ይሁንላችሁ። ትዳር መቻቻል፣ ብስል አእምሮን ያስፈልጋል ትዳርን ለመምራት ማለት ነው። ዝም ብለን እንደ ድራማ የምንጫወተው ብቻ ሳይሆን ወይም ደግሞ ቃቃ ተጫውተን ተጫውተን ስንጨርስ ቃቃው ጨዋታ ሲያልቅ እንግዲህ ሁላችንም አፈራርሰን ወደ የቤታችን እንደምንገባው እንደዛ አይነት ነገር መሆን የለበትም። ትዳር ብዙ መሰረት አለው። ትዳር ማለት ጥብቅ ሚስጥር አለው። ሀገር ነው፣ ትልቅ ነው። እና ትዳር ላይ ክብር የሌለን እህቶች ወይም ደግሞ ወንድሞች በነገራችን ላይ ጥሩ አይደለም። የናሂና የውብዬ ቤትም አሁን ይሄ ነው በቃ መሰረቱ አሁን እየተናጋ ያለው ማለት ነው። ጅማሬው ጅምሩ በጣም ቆንጆ ነበር። እንግዲህ prank ተደራርገው በ prank ኡ ምክንያት አኩርፋለች። ሁሌ ማለቃቀስ ከሆነ የውብዬ ስራዋ ነው። በዛ ላይ ኃይለኝነት አለ። ኃይለኝነቷን እወድላታለሁ፣ ግን ኃይለኝነት ሲባል በእንደዚህ አይደለም። መረዳዳት ያው ህይወታቸው ስለሆነ prank ይሄ የሚያስደንቅ ነገር የሚያስለቅስ ልጄን ያዙልኝ ሀገር ለቅቄ ልሂድ እስከማለት የሚያስደርስ አይደለም ለማለት ፈልጌ ነው። ያውም እና አብርሽ ጋር ሂዳ ነው አብርሽና ሩታን ለአደራ የተሰጣቸው። እኔ ጋር ብትመጣ ራሱ እቀበላት ነበረ። ምክንያቱም በዛው እግረ መንገዴን 4000 ምናምን subscribe ነኝ 5000 ታስገቡኝ ነበር ማለት ነው። እና ይኸውላችሁ እስኪ ጠቅ ጠቅ አድርጉት በዛው እግረ መንገዳችሁን ጠቅ ጠቅ እያደረጋችሁ like ኡንም ነካ ነካ እያደረጋችሁት እስኪ አፈምሱኝ። በዚህ ዓመት 100K እኔ ነኝ ያልኩት ማለት ነው። እስኪ 100,000 እንገባለን ማለት ነው። ያው ደረታችን ነፍተን ነው በትጋት ነው የምንናገር ይሄንን ስንናገር ማለት ነው። እና እንደነሱ መቼም ወጥቼ ማልቀስ አይኖርብኝም። አንዲት ኮስታራና ራሷን እመራለሁ ያለች በትዳር የታቀፈች ሴት አማራጯ አረብ ሀገር ስደት፣ ከአረብ ሀገር ስደት ተመልሳ ተመልሳ ስደትን የመረጠችው ሴት ደካማ ሴት ናት ለእኔ ማለት ነው። ምክንያቱም ነገሮች በህይወቷ ላይ ሊከሰት ይችላል። ይሄ prank ነው ተብላለች፣ ግን ሌላም ችግር አለ ነው ያለችው እሷ። ውብ አለማችን እንግዲህ ስትናገር ሌላም ችግር አለ፣ ናሂ ሰው መስሏችኋል፣ ሰው አይደለም፣ ሰው አይደለም፣ የደጅ አልጋ የቤት ቀጋ ነው ሾክ ነው እያለች ነው ያለችው። እንደተናገረችው አይነት አገላለጹን ነው እኔ ጠበቅ አድርጌ ነው የገለጽኩት ማለት ነው። ናሂ ግን ያስታውቃል፣ መልካምና መልካም ሰው ነው እስከነ ቤተሰቡ። ምክንያቱም ትህትናው፣ አነጋገሩ፣ ሰዎችን የሚያይበት አይን፣ መንገዱ፣ ሁሉ ነገር ተመልከቱት። ሲናገር ግንባሩ ብቻ ይበቃል ማለት ነው። ምክንያቱም አንድን ሰው ለማየት ውስጡን መፈተሽ አይኖርባችሁም። ከላይ ያለው ዲዛይንን ብቻ አይታችሁ እንኳን ማወቅ ይቻላል። እና ከዛ ከዛ አንጻር እኔ ናሂን በጣም መጥፎ ሰው አድርጌ አልመለከትም። በእርግጥ ላታውቁት ትችላላችሁ። አንዳንድ ሰው ከውስጥ በላ ሆኖ ከደጅ ደግሞ መልካም ሰው የሚመስል ሰው አለ። ውብዬ ደግሞ በጣም በተቃራኒው ፊት ለፊት ስትታይ በጣም መጥፎ ሴት፣ ያኔ መጥፎ ሴት ሳላችሁ መጥፎ ሳይሆን ኃይለኛ የሆነ ኮስታራ አለ አይደለ? ኮስታራነቷን እወድላታለሁ። ምክንያቱም እንደዚ አይነት ሴት ቤቷን የምታቆም ምርጥ ሴት ነች ማለት ነው። ምርጥ የትዳር አጋሩ ናት ማለት ነው። ናሂም ቢሆን መልካም ሰው ነው። ይሄን ያክል እንደዚህ ተብሎ የሚወራበት አይነት ወንድ አይደለም፣ ከፊት ለፊቱ ላይ ማለት ነው። እና በጣም የማታውቁት እናንተ ጋር ሲመጣ መልካም ሰው የሚመስለው ነገርስ ብላለች። አቤት አይ የትዳር ገመና እደጅ ሲቦካ ማለት ነው። ያው ደጅ ተቦክቶ ደጅ ነው የሚጋገረው።
የሚገባው ሆድ ውስጥ ብቻ ነው ማለት ነው። እና ለማንኛውም ይሄንን ትውልድ የሚሻገር ተሻጋሪ ስለሆነ ቪዲዮ መልካም ነገር ሰርተን ብን post በጣም ጥሩ ነው። ከምንሰራው በላይ የምንመለከተው ሰዎች ነው የምናሳዝነው በብዛት ማለት ነው። ምክንያቱም እነሱ አሁን የእነሱ ህይወት እኛ አስጨንቆን በ200 በ300,000 K ዎች ይታይላቸዋል በአንድ ቀን ባልሞላ ውስጥ ማለት ነው። ይህንን ጉድ ያለውን ጉድ ለመመልከት በእርግጥ ትምህርት ሊኖረው ይችላል። እዚህ ውስጥ ልንማር ብዙ ነገሮች እንችላለን። ግን ቤተሰብ እያለኝ በዛ ላይ ደግሞ ከቤተሰብ አብልጦ ደግሞ ድርጅት ፈርኒቸር እያስተዋውቁ ነበረ። እንደገና የቤት ማስታወቂያ እየሰሩ ነበር። በዛ ላይ ሌሎች ስራቸውን ይሰራሉ። አንድ ሰው ከትዳሩ መለያየት ከፈለገ ግዴታ አረብ ሀገር ስለመጣች አረብ ሀገር ተመልሼ እሄዳለሁ ብላ ስስ ስስ ልባችንን ለመንካት ለመያዝ የሞከረችበት system በጣም አስቆኛል ማለት ነው። ይሄ part በጣም አስቆኛል። እናንተ ሴት እህቶቼ ማለት ነው፣ የሆነ ችግር ሲደርስባችሁ ምናምን አረብ ሀገር ምናምን ሄዳለሁ፣ አረብ ሀገር አልሄዳለሁ ብላችሁ አትበሉ፣ አትበሉ። ሌላ ሀገር የለም፣ ሌላ የስራ አማራጭ የለም ሀገር ውስጥ? በቃ መሸሸጊያ አረብ ሀገርን አደረጋችሁት የሰው። ምክንያቱም አረብ ሀገር ያለው ሰው ነው የሚመለከታቸው፣ ይሄንን ቪዲዮ የሚሰሩትን የሚመለከተው የአረብ ሀገር ገረድ ብለው የሚጠሩት እነሱ ማለት ነው። ሰው የማንመስላቸው አንድ ቀን እንኳን ለማበረታታት የአረብ ሀገርን ሴት የማያነቃቁ ሴቶች እነሱ ናቸው። እያየንላቸው እኛ ያፈመስናቸው ማለት ነው። እና እነሱ ምንድን ነው የሚሉት መሰላችሁ? እነሱ የሚሉት አሁን አረብ ሀገር መሸሸጊያና መደበቂያ የእኛን ስስ ጎናችንን ፈልገው ለማግኘት ነው። ስለዚህ እነሱ አረብ ሀገር ሄደች፣ አሜሪካ ገባች፣ እኛ ጀርመን፣ ጃፓን ገባች፣ ማይክስ አይገባንም ማለት ነው። ዋናውና ዋናው ነገር ትዳሩ ተበተናል። ከተበተነ እቃ ተከፋፍሎ ንብረት ተከፋፍሎ ባጠገቧ በአካባቢዋ ቤቷን ተከራይታ መኖር ትችላለች። ጎጆ መሰረትኩኝ ቀለስኩኝ ማለት ይቻላል። አዲስ ወሬ፣ አዲስ ፍልስፍና ምናምን ነገር ስስ ጎኑን ለምን አሜሪካ አትልም ታዲያ? አሜሪካዎቹ መጠው like፣ subscribe፣ view እንዲኖራት ማለት ነው። ምክንያቱም የምትታየው በአረብ ሀገር ሰው ስለሆነ ስስ ጎኖች የአረብ ሀገሩን ሴት ብልት አድርገውታል፣ የትኛው ጎኑ ደካማ እንደሆነ ማለት ነው። ስለዚህ እዛኛው ጋር ሄደን አዎ ትክክል ነህ፣ እንትና ጋም ሄደን አዎ ትክክል ነሽ አንቺ፣ በሁለቱም እዛኛውም ስናዳምጥ አንተ ትክክል ነህ ያች በላናት ሚስትህ፣ እዛ እንትንም ሄደን ባልሽ በጣም መጥፎ ባል ነው አንቺ ትክክል ነሽ እያልን እንደዚህ እያልን እያገላበጥን comment የምንጽፍም በጣም ብዙዎች አለን። እና ከእንደዚህ ስራችን ብንታቀብ ብንታቀብ ጥሩ ነው። ትዳር ላይ ሟርት አይሰራም። ትዳር ክቡር ነው። ትዳር በፈጣሪ የሚደገፍ ነው። በቃ ትዳራችን አልፈን ተርፈን ናሂም ቢሆን የሰራው ነገር ጥሩ አይደለም። እኔ እንደዚህ አይነት prank ሲጀመር አልወድም። Prank አስተማሪነት ያለው prank ቢሆን ጥሩ ነው። ግን ይህን ያክል በትዳር ላይ መፈተን በጣም ያስጠላል። ትዳር ማለት ክቡር እስከሆነ ድረስ እኔ በራሴ በህይወቴ ላይ ቢመጣ እኔ ባሌ ማለት ነው ይሄን ውብዬ የሰጠችው ጥፊ ማለት ነው በስማም ታክ ስታደርገው ማለት ነው እኔ ራሱ ማለት ነው እንደዚህ ነው የዞርኩላት። በደገመችው ነበረ። ምንም ነገር ይሁን ትዳር ላይ እንደዚህ አይነት ፈተና ሴት እና ወንድ ተቃራኒ ሆኖ ከተነካካ ከተያያዘ ሌላ ነገር ያመጣል። ነገ ከነገ ወዲያ አንድ ቀን ይደገማል፣ በሁለተኛው ቀን ይደገማል፣ በሶስተኛው ቀን አዲ እየሆነ ይመጣል። ያኔ ችግር የለውም አይነት ነገር እየተለመደ ይመጣል። ከነገ ወዲያ አብረው አልጋ ውስጥ ገብተው prank፣ surprise፣ prank እየተባለ ይመጣላቸዋል ማለት ነው። ተኝተው እኮ ነው፣ ተኝተው surprise prank ልናደርግሽ ትባላለች ማለት ነው። የደነቆረች ሚስት ከሆነች አዎ surprise ነው prank ነው በቃ ገንዘቧን መቁጠሯን እንጂ እዛ ጋር ምን እየተሰራ እንደሆነ አታውቅም። ስለዚህ ይሄ ነገር prank እንደዚህ አይነት በባልና ሚስት የሚገባ በተለይ በትዳር ላይ ሶስተኛ ወገን ሆናችሁ የምትሰሩ ሴቶችም ሆናችሁ ወንዶች ይሄ ተገቢ አይደለም፣ በአጠቃላይ ማለት ነው። ይሄንን ልንታረም ልንታቀብ ይገባል ማለት ነው። እንደዚህ አይነት ስራዎች ሲመጣላችሁ አልሰራም፣ እኔ እንደዚህ አይነት ነገር አልፈልግም፣ ይሄ ጥሩ አይደለም ብሎ መመካከር መነጋገርም አስፈላጊ ነው። ከአንዱ ስህተት አንዱ ይማራል። ሁሉ ግን ታጥቦ ጭቃ ነው። ሁሉም አንድ አይነት ገንዘብ ወዳጅ ሆነና ትዳሩን በጭፍን በጨለማ በጉድጓድ ውስጥ የሚከት ነው። እንደውም ጭራሽ እሱ መጥፎ ሰው ነው እሱ ምናምን። ይሄን ማውራት ቄስ አይደለም። አብርሽ ቄስ ነው እንዴ? ወይም ደግሞ የሀገር አስታራቂ ሽማግሌ ነው እንዴ? አብርሽ ከይዘሽው ይሄን የምትሄጂው? አባቶች አሉ፣ እናቶች አሉ፣ ትልልቅ ሰዎች አሉ፣ ጎረቤቶች አብረዋችሁ የኖሩ አሉ። ወግ ማዕረጉን ባህሉን ተከትሎ መሄድ እያለ ሚዲያ ላይ አውጥቶ ምን ትመስላለች በጌታ ስም። ለማንኛውም ይመቻችሁ፣ ይመቻችሁ። ሴት ልጆች ለምትወልዱ፣ ወንድ ልጆች የምትወልዱ ከዚህ በኋላ ያለው ትውልድ ምን አይነት ትውልድ እንደሚሆን እስኪ calculate አድርጉት ማለት ነው። ከበዚህ በፊት የነበረውን ሂሳብ አድርጉትና ከዚህ በኋላ የሚመጣው ትውልድ ውሸታም፣ ወረኛ፣ እውነትን የማያውቅ እውነትን የማያውቅ ትውልድ ይሆናል ማለት ነው። እሺ ቤተሰብ፣ እንግዲህ ልጅ ሶፊያችን ደግሞ እንዴት ነው ፈታ ዘና ብላ በቃ በርቸስቸስ ብላ መጣለች ማለት ነው። እንባዋን ጠራርጋ ቅመሟ መጣለች ተመልሳ ማለት ነው። እንግዲህ ደስታዋን ስላየን ደስ ብሎኛል። ጥሩ ነው እንደዚህ ማለት፣ ሴት ልጅ ጀግና መሆን ያለባት። አንድ ወንድ በህይወቷ ይመጣል፣ ሌሎቹም ይሁኑ ይመጣሉ ይሄዳሉ። ይሄንን ማወቅ አለባት ማለት ነው። ጀግንነት ደግሞ ራስን መስዋዕት ከማድረግ ያድናል። ምክንያቱም ይሄ የከፈለችው የፍቅር መስዋዕትነት ነው። እስከ ሞትም መታገል ትችላለች፣ ችግር የለውም። ይሄ ፍቅር ነው ዋናውና ዋና ነገር ማለት ነው። ለፍቅር ብዙ መስዋዕት ይከፈልለት አይደለ? እሱም ደግሞ ከልቦናው ጋር ካልሆነ ወደ ልቦናው ይመለስ። ጸሎት አድርጉለት፣ አትስደቡት። መሳደብ ጥሩ አይደለም። ስለዚህ ከመስደብ ይልቅ እሱስ ጋር ምንድን ነው ችግሩ? ሰው ስላለቀሰ ብቻ ወይም ደግሞ ተደብድቦ እኩል ተደባድቦ ደም የወጣው ሰውዬ ትንሽ እንኳን ተደብድቦ ከሆነ እና ደም የወጣው ሰውዬ ትንሽ እንኳን የደም ምልክቱ ከሱ ጋር በደንብ አድርጎ ከታየ በቃ እሱ ይታዘንለታል ምናምን። እንደዛ እንደዛ ነገር አታድርጉት። ምክንያቱም ልጅ ቶፊቅ ላይም እንግዲህ ብዙ የሚባሉ ነገሮች ሊኖሩ ይችላሉ። ወርቋን በልቷል፣ ገንዘቧን በልቶ ጨርሷል ምናምን። ይሄ ዝም ብሎ ወሬ ነው። የቡና ቡና እየዞሩ የሚጠጡ ሴቶች የሉም? እንደዚህ አይነት ወሬ የሚወራበት ነው። እና ለምንድን ነው በሀቅ ማንሄደው? ሲጀመር ወርቅ ገንዘብ የሚበላው አይነት ወንድ አይደለም እሱም ሲታይ ማለት ነው። የሰው መውደድ የሰው ፍቅር አለው። ግን ከሄዱበት ካገኙት ሁሉ ልጥፍ ማለት እኔ አልወድም፣ አይመችምም። ይህንን ነገር ባህሉን ቢተወው፣ ይህንን አይነት አድራጎቱን ቢተወው። እኔ በተረፈ በጣም ትንሽ ልጅ ነው፣ ብዙ መስራት ይችላል። ብዙ ማድረግ የሚችል ልጅ ነው። መተወን ይችላል። በጣም ብዙ ነገሮችን የመስራት ችሎታና አቅም አለውና በእንደዛ አይነት ሁኔታ ውስጥ ያለ አንዳንድ ጊዜ ድብር ውስጥ እንገባለን። ጓደኛ ማን እንደሆነ ንገረኝና ያንተን ማንነት ልንገርህ የሚባለው ነገር ትክክል ነው። ጓደኛችንን ማን እንደሆነ ካላወቅን እንወድቃለን። ይሄ በጣም ጥንቃቄ ልናደርግበት ይገባል። እንግዲህ ለልጅ ቶፊቅ ደግሞ መልካም እድል ብለናል። በቅርቡ ደግሞ እሱም እየሳቀ ታረቅን ብለው እንደሚመጡ ተስፋ እናደርጋለን። እንግዲህ እነ ናሂን ደግሞ እንጠብቃለን። Message ኡ ደርሶት ሲሮጥ ነው ያለቀው ቪዲዮ። እስኪ እናያለን። የሀገር ሽማግሌ ተቀምጦ እና አብርሽ ጋር መሄዱ ምናምን ትንሽ በጣም አስቆኛል። ለማንኛውም ይመቻቸው። እንደዚህ አጃጅለውንም ቢሆን ብር ማግኛ ስላደረጉን ከስራ ፈትነት ወደ ስራ ፈጣሪነት ተቀይረዋል ማለት ነው። ለእነሱ ብቻ ሳይሆን ለእኛም ጭምር ጠቅመውናል። ይበርቱ፣ ይበረታቱ ብለናል። ለነገ ቅርስ ይቀመጣል ቪዲዮቸው።